ዳግም ተገናኙ። የዘጠናዎቹ አንጋፋ ድምፃውያን ድምፃዊ አለማየሁ ሂርጶና ጎሳዬ ተስፋዬ ከ20 ዓመታት በኋላ ተገናኙ። የዛሬ 20 ዓመት ገደማ ነበረ ሁለቱ ድምፃውያን በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ፈርቀዳጅ ሆነው በኢትዮጵያ ሙዚቃ ላይ የራሳቸውን አሻራ ያኖሩት። ምርጥ ተብለው ከሚጠሩ አልበሞች ውስጥ አንዱ የሆነው ኢቫንጋዲ በኤልያስ መልካ ድንቅ የቅንብር ብቃት፣ ኤልያስ መልካ ነፍሱን ይማረውና ከ40ዎቹ ዕድሜ መካከል ላይ ሆኖ ከዚህ ዓለም በሞት ሲለይ ከ60 በላይ ሙዚቃዎችን አቀናብሮ ከዚህ ዓለም በሞት እንደተለየ ይነገርለታል። ሌላው በአለማየሁ ደመቀ የዜማና የግጥም ልህቀት፣ በጎሳዬ ተስፋዬና በአለማየሁ ሂርጶ የድምፃዊነት ብቃት የተሰራው አልበም ኢቫንጋዲ ነው። አለማየሁ ደመቀ ዛሬም በኤንቢሲ የ talent show ፕሮግራም ላይ በዳኝነት እናውቀዋለን። እነዚህ ትልልቅና አንጋፋ ድምፃውያን የሰሯቸው ሙዚቃዎች ዘመን ተሻጋሪ ናቸው። ይህ አልበም ከሰው ጆሮ ሳይጠፋ እንደተወደደ፣ ጣት እንዳስቆረጠመ እንደሚባለው ለጆሮ እንደጣፈጠ ጆሮ እንዳስቆረጠመ 20 ዓመታትን አልፎ ዛሬ ላይ ደርሷል። ዛሬ ሙዚቃቸው ሲሰማ ትኩስ ነው፣ አዲስ ነው። የግጥሙ፣ የዜማው፣ የሐሳቡ አዲስ ፍልቀት፣ አዲስ ብርሃን ያሳያል። አለማየሁ ሂርጶ ከ19 ዓመታት በኋላ ወደ ኢትዮጵያ ተመልሶ ከጎሳዬ ተስፋዬ ቤተሰቦች ጋር ተገናኘ። ተገናኝቶስ ምን አደረገ? ምንስ ተማከሩ? ምንስ አወሩ? ይህ ለብዙ ኢትዮጵያውያን በተለይ ደግሞ በዘጠናዎቹ ለነበሩና የእኛ ዘመን ሰዎች ድንቅ ነው። ምን አደረጉ? የት ሄዱ? የሙዚቃና የኪነ ጥበብ ናፍቆታቸውንስ እንዴት አወራረዱ? ይህን ጉዳይ በጋራ በዝርዝር እንመለከተዋለን። ጎሳዬ ተስፋዬና አለማየሁ ሂርጶ 20 ዓመታት ሞላቸው። ጥምረታቸው፣ አብሮነታቸው፣ በጋራ የሰሯቸው አልበሞች 20 ዓመት በሙሉ ሲደመጡ ቆዩ። ሁለቱ ግን በጋራ ከታዩ 20 ዓመታት አለፉ። ምርጥ ተብለው ከሚጠሩት አልበሞች ውስጥ አንዱ የሆነው ኢቫንጋዲ በተለይ ጎሳዬ ተስፋዬ
የሐመሯን ወጣት እኔስ የሐመሯን እየጠረፋ ሀገሯን
እያለ ባዜመበት በተወዳጅ በነበረው አልበሙ በእነዚህ ሁለቱ ተጣማሪዎች መሃል የተሰራው ዘመናዊ ሽሬ ተወዳጅ ሙዚቃ ቀደም ሲል እንዳልናችሁ በኤልያስ መልካ ድንቅ የቅንብር ብቃት፣ በአለማየሁ ደመቀ የዜማና የግጥም ልህቀት፣ በጎሳዬ ተስፋዬና በአለማየሁ ሂርጶ የድምፃዊነት ብቃት የተሰራው ይህ አልበም ከጆሮ ሳይጠፋ ይኸው 20 ዓመታት አለፉ። 20 ዓመት የአንድ ወጣት ዕድሜ ነው። 20 ዓመት በኢትዮጵያ ታሪክ ውስጥ ሰፊ ነው። 20 ዓመት ግን በሁለቱ ድምፃውያን መካከል ሰፊ ርቀት አለው። ነገር ግን 20 ዓመታትን እንደ 20 ዓመት ሳንቆጥራቸው ዛሬም ድረስ የምንወዳቸው ሁለቱ ድምፃውያን ብዙዎች ያጨበጨቡለት የአለማየሁ ሂርጶ ብቃትና የበጎነት የመልካም ተግባር አርአያነት ዛሬ እየተወራ ነው። አለማየሁ ሂርጶ ዘፍኖ ሙዚቃ ተጫውቶ ወደ ቀድሞ ሰፈሩ አለም ገና ሄዶ የቀድሞ ወዳጆቹን የሚረዳና የሚደግፍ፣ ምሳ የሚያበላ የሚያጠጣ፣ ካለው ያለውን አሟጦ የሚሰጥ ሰው ነበር ይሉለታል። አለማየሁ ሂርጶ በሰይፉ በኢቢኤስ በቀረበ ጊዜ የእሱ ደግነትና መልካምነት ሲዘከር ቆይቷል። ዛሬም ከህመምና ከነበረበት ለሞት ከሚያበቃ ጉዳይ የተረፈበት ይህ የመልካምነቱ ተግባር እንደሆነ ብዙዎቹ ይመሰክራሉ። ምናልባትም ቀጣዩን ዘመን አይሻገሩም ከተባሉት መሃል አለማየሁ ሂርጶ አንዱ ነበረ። ነገር ግን ከዛ መሃል ተነጥሎ ዛሬም ድረስ በሙዚቃ ኢንዱስትሪ ተደማጭና ተወዳጅ ሆኖ እዚህ ድረስ ደርሷል። ሌላኛው የእሱ ተጣማሪ የነበረውና በሙዚቃ ብቃቱ በኩል ደረጃ ሲነጻጸሩ የቆዩት ጎሳዬ ተስፋዬ ጋር ከ20 ዓመታት በኋላ ተገናኘ። ከቤተሰቦቹ ጋር ተቀላቀለ። ቤተሰቦች በጋራ በሉ፣ ጠጡ፣ አወጡ፣ አወረዱ፣ ተወያዩ። እናም ተወያይቶ ምን ላይ ደረሱ? ተጫወቱ። እንደ ቤተሰብ በጋራ ጎሳዬ ተስፋዬና አለማየሁ ሂርጶ በግል ነበር የሚተዋወቁት። ያኔ ሁለቱም single ኦች ነበሩ። አንዳቸው ከአንዳቸው ጋር ሲገናኙ ግን ቤተሰብ ለቤተሰብ ነበር የተቀላቀሉት። ይህ ከ20 ዓመታት በኋላ የነበረ ታሪክ ነውና ሁለቱ ተወዳጅ ድምፃውያን ዝናቸው እንዳለ ነገር ግን የ life style ኣቸውና የአኗኗር ዘይቤያቸው ተቀይሮ ተገናኙ።
እናም ተገናኝቶም ብዙ አወሩ፣ ብዙ ተጫወቱ። ዳግም በሙዚቃ ስራዎቻቸው ይመለሱ ይሆን የሚለው ጉዳይ ለብዙዎች አጠያያቂ ነው። ነገር ግን በሰይፉ ኦን ኢቢኤስ ላይ የቀረበው አለማየሁ ሂርጶ ዳግም ከጎሳዬ ተስፋዬ ጋር የመጣመር እድል ይኖራቸው ሆነ የሚለው ጥያቄን ሲመልስ ዳግም ወደ ሙዚቃ ኢንዱስትሪ ተመልሶ አብረው እንደሚሰሩ ተስፋ እንዳለው በገደምዳሜው ገልጾ ነበረ። አለማየሁ ሂርጶ 19 ዓመታትን በስደት ካሳለፈ በኋላ ኢትዮጵያ ተመልሶ ከጎሳዬ ተስፋዬና ከቤተሰቦቹ ጋር ከተገናኘ በኋላ ብዙዎች በ social media አጋርተውታል፣ ተጫውተውታል። ምናልባትም ከ20 ዓመታት በኋላ የሁለቱ አርቲስቶች መገናኘት ትልቅ ዜና ነው። ለምን? ከ20 ዓመታት በፊት ሁለቱ በጋራ የዝና ማማን የጨበጡበት በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ከፍተኛ ሚናና ትልቅ አስተዋጽኦ የነበራቸው ጊዜ ነበረ። እናም በወቅቱ ደግሞ ምርጥ ተብለው ከሚታወቁ አልበሞች መሃል ኢቫንጋዲ የጎሳዬና የአሌክስ ጥምረት የታየበት ነበረ። በተለይ በወቅቱ እንደ ዛሬው memory፣ flash መሰል ነገሮች ከመምጣታቸው በፊት የሁለቱ ሲዲና ካሴት ከቴፓችን ጉሮሮ አይወርድም ነበረ። እናም በወቅቱ በግጥምና ዜማ ብቃቱ እስካሁን ድረስ ተወዳጅነቱን ይዞ የዘለቀው አለማየሁ ደነቀ የሁለቱን ዜማና ግጥም አሰናድቶ ዛሬም ድረስ ደርሷል። ምናልባትም በአዲስ የሙዚቃ ስራ ሁለቱን ለማዋሃድ አለማየሁ ደመቀ ምን አስቦ ይሆን? ከኤንቢሲ ታለንት ባሻገር የእነዚህን ሁለት አንጋፋ ድምፃውያን ዳግም ጥምረት እያሰበበት ይሆን የሚለው ጉዳይ ለብዙዎች ጥያቄ ይሆናል። እናም አለማየሁ ሂርጶ ከድምፃዊነት ባሻገር በበጎነት የሚነሳ፣ መልካምነት የሚታወስ፣ እናም ለዛሬ ሀገሩ ምድር ያበቃው ይህ መልካምነቱና በጎነቱ እንደሆነ ብዙዎች የሚመሰክሩለት ተወዳጅ አንጋፋ ድምፃዊ ነው። አለማየሁ ሂርጶ ከ19 ዓመታት ቆይታ በኋላ ተመልሶ ከጎሳዬ ተስፋዬ ቤተሰብ ጋር ተገናኝቶ ከተገናኘም በኋላ መልካምና የዛን ጊዜ ያሳለፏቸውን ጊዜዎች በትውስታ ወደኋላ የተጨዋወተበት፣ ያወራበት፣ ናፍቆታቸውን፣ አብሮነታቸውን፣ ትላንትና ያሳለፉትን የሙዚቃ ሕይወት ውጣ ውረድ ያወጡበት ያወረዱበት መልካም ጊዜ የተጨዋወቱበት ጊዜ ነበረ። ምናልባትም አለማየሁ ሂርጶ ወደ ፕሮቴስታንት እምነት ወይም ወደ ፕሮቴስታንት አማኝነት ተቀይሯል ሲባል ነበረ። እናም አለማየሁ ሂርጶ ዳግም ወደ ሙዚቃ ኢንዱስትሪ ተመልሶ ዳግም በሙዚቃ ኢንዱስትሪ ውስጥ ይቀጥላል ወይስ በመንፈሳዊ ሕይወቱ የሚቀጥል ይሆናል የሚለው ጥያቄ የብዙዎች ጥያቄ ነበረ። ነገር ግን በሰይፉ ኦን ኢቢኤስ ላይ ይህ ጉዳይ አልተመለሰም። ምናልባት አለማየሁ ሂርጶ ሊጠየቅ ከማይፈልጋቸው ጥያቄዎች መሃል ይህ ይሆን ወይም ደግሞ ሰይፉ የዘለለው ብዙዎች ጥያቄ ሆኖባቸዋል። እናም ዳግም ከጎሳዬ ተስፋዬ ጋር የመገናኘቱ ጉዳይና ከቤተሰቡ ጋር የመመካከሩ ነገር በአዲስ ስራና ቀድሞ በኤቫንጋዲ የነበራቸውን ጥምረት ለመመለስ ይሆናል የሚለውን ብዙዎች ሲያስቡበትና ሲያወጡት ሲያወርዱት ቆይተዋል። እናም የዘጠናዎቹን ጥምረት ዳግም ይመልሱልን ይሆን? ይህ የሁላችንም የኪነ ጥበብ አፍቃሪያን ጥያቄ ነው። በተረፈ ከቀጣዩ ጊዜ የምናየው ምላሽ ይሆናል። አበቃን ለዛሬ።